ዛሬ በማልጠብቀው ሰው ጥፋት አገኘሁ። ለዚህ አልጠብቀውም ነበረ። በጣም ትልቅ ሚዲያ ነው። ለስደተኞች እህት ወንድሞቼ ተቆርቋሪ ነኝ የሚለው ሳሚ ሚዲያ ዛሬ ግብዳ ጥፋት አጥፍቷል ማለት ነው። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ ቻናሉን ተቀላቀሉ ለማለት እወዳለሁ። ዛሬ ደግሞ አይነቱን ለየት ባለ ቪዲዮ መጥቻለሁ ማለት ነው። እሱም እንግዲህ ምንድን ነው ብላችሁ ካላችሁ ሁላችሁም የምታውቁት ነው። ሳሚ ሚዲያ ላይ ግብዳ የሆነ ከሱ የማልጠብቀው ስህተት አግኝቼ እሱንም ለእናንተ ላጋራ ወደ እናንተ ይዤ መጥቻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ትንሽ ሀሰስያዬ ተነስቶብኝ ትንሽ ያዝ ያደርገኛል። እንግዲህ ለድምፄ ይቅርታ ጠይቃለሁ። እያፈነኝ ነው፣ የምር እውነቴን ነው። እያፈነኝ ነው ሀሰስያዬ ተነስቶብኝ ማለት ነው። እና ምን ለማለት ነው የምር እኔ ምን አይነት ሰው ነው የምታምኑት? እንግዲህ ይህ ወንድማችን ሳሚ ሚዲያን መቼም ማታውቁት የለም፣ ታውቁታላችሁ። ትልቅ ሚዲያ ያለው ነው። አሁን እኔ ትልቅ ሚዲያ ነው፣ ግን ቻናል ዋናው ቻናል ተዘግቶበት አዲስ ቻናል ከፍቷል። እኔ በዋናው በትልቁ ቻናሉ በደንብ ነበር የምከታተለው በፊት እና በጣም ስለ ስደተኞች ሲያወራ ስለ ስደተኞች ሲቆረቆር በጣም የማደንቀው ወንድማችን ነበርና እኔ እንዳውም ዱባይ ነው እሱ የሚኖረው፣ እኔ በሳውዲ አረቢያ ነው የምኖረው። ይሄ ሰው እዚህ ቢሆን ኖሮ በጣም ነው የዱባይ ልጆች የሚያግዘው። በቃ በየቤቱ እየሄደ የተጎዱትን፣ በባሎቻቸው ያላግባብ ብር የተበሉትን፣ በደላላ የተበሉትን በጣም ሲመክርና ሲቆጣ ሲቆረቆር የነበረ ሚዲያ ይህ ሰው እንግዲህ ዞር ብሎ እሱ ያንን ድርጊት ሲያደርግ በመታየቱ የምር ልብ ያዝኗል። የምር እውነቴን ነው፣ ልብ ያዝኗል። ሳሚ ይህ ካንተ አይጠበቅም። እንግዲህ አንዲት እህታችን፣ አንዲት ስደተኛ እህታችን በዱባይ ተሰዳ ስትኖር የነበረች በጣም ደግሞ የምታሳዝነው የሚገርማችሁ በጣም ያለ እናት ያደገች፣ በየሰው ቤት እየተንከራተተች ያደገች፣ ከዛ በኋላ እስኪ ወጣ ብዬ ደግሞ በተሻለ ደሞዝ ሰርቼ ህይወቴን ትንሽ ብቀይር ብላ ተሰዳ ወጥታ እየሰራች እያለ እንግዲህ በሚዲያ ነው የምታውቀው፣ በአካል አታውቀውም። በሚዲያ ነው የምታውቀው። በንግግሩ ብቻ አመነችውና 11,000 ድርሃም፣ 11 ድርሃም የዱባይ ብር ሰጠችው ማለት ነው። እንደሰጠችው በሐዋላ መልክ አይደለም የሰጠችው፣ አክሲዮን እገዛልሻለሁ፣ አክሲዮን ላስገባሽ ብሎ ነው ማለት ነው ይሄን ብር የወሰደው። ከዛችን ልጅም በማመኗ በቃ አመነችውና ያንን ብር በሚዲያ ብቻ ስላወቀ በንግግሩ ብቻ ስላወቀችው ይሄ ከኔ ላይ ይሄንን ምን ያደርገዋል? እሱ ከኔ የተሻለ ኑሮ የሚኖር ነው። እሱ ለእኛ የሚቆረቆር ነው። ከኛ ከስደተኞች ላይ ምንም ነገር አያደርግም። ያውቀዋል፣ የአረብን ሀገር ኑሮ፣ የስደተኛን ኑሮ ያውቀዋል፣ ስደተኝነትን ያውቀዋል። ይሄ እኔ እንደዚህ አያደርገኝም ብላ ከሷ ኑሮውን በተሻለ ይዛው ማለት ነው። ከኔ ይችን ብር ብሎ ምንም አያደርጋትም በሚል በእምነት አምና የሰጠችውን ብር ጆሮ ዳባ ልበስ ማለቱ እጅግ ያሳዝናል። ይቺ ልጅ በተደጋጋሚ በአእምሮ ቃል ትጠይቀዋለች። አክሲዮኑ ተገዝቶልሻል እኮ እንዳውም ተጨማሪ ብር ያስፈልግሻል አላት። መልሳ 400 ድርሃም ነው ምናምን ሰጠችው። 4000 ድርሃም ነው መሰል የሰጠችው። ያ ሁሉ ሆኖ 11 ድርሃም የዱባይ ብር ተቀብሎ እንግዲህ በኢትዮጵያ ሲመነዘር የዱባይ ብር ምን ያክል እንደሆነ ባላቅም በሳዑዲ እንኳን ሲታይ በጣም ትልቅ ብር ነው ማለት ነው። ደግሞ ከሳዑዲ የዱባይ ትንሽ ያኔ የተሻለ ይመስለኛል ምንዛሬው። እና አክሲዮኑም አልተገዛላትም፣ ብሯንም ያለ አግባብ በቃ አሁን ይቺ ልጅ የኖረች ኖረች ኢትዮጵያ ከገባች ልክ 8 ወሯ ነው። ህዳር ላይ ነው የገባዩ። ከዛ ስትጠይቀው አንዴ እንዲህ ነው፣ አንዴ ተገዝቶልሻል፣ አንዴ በዛ ነው፣ አንዴ በዚህ ነው፣ አንዴ መጨረሻ ላይ ምን የሚል መልስ ይሰጣታል? አጨቅጭቂኝ አጨቅጭቅኝ የሚል መልስ ሰጣ ማለት ነው። አጨቅጭቅኝ እንዴት ነው አጨቅጭቅኝ? የሰው ብር ወስዶ አጨቅጭቅኝ አለ እንዴ? ሰው ብሩ መጠየቅ ወንጀል ነው እንዴ? አጨቅጭቂ ሲላት በቃ ትዕግስቷ ሲያልቅ ጠበቀችው። ተስፋ ስትቆርጥ በእዮሃ ሚዲያ ላይ ቀረበች። እንግዲህ በእዮሃ ሚዲያ ላይ ቀርባ እዮሃ ሚዲያ እሱንም ለማናገር ሞክሯል። ባነጋገረበት ሰዓት በቃ እሷ ጋር እንነጋገራለን፣ እዚህ እዚህ እንገናኝ፣ የሆነ ቦታ ጠቀሰላት፣ እዚህ እዚህ እንድንገናኝ አላት። ከዛም በኋላ ወይም በዚሁ በእዮሃ ሚዲያ እናንተው ጋር ሰኞ እዚሁ እንገናኛለን ብሏታል ማለት ነው። እንግዲህ እዮሃ ሚዲያ ላይ ዛሬ ወይም ሰኞ ነው፣ ዛሬ ማክሰኞ፣ ሰኞ ነው፣ እሑድ ብቻ ሰኞ ይገናኛሉ። ሁለታቸውንም እዮሃ ሚዲያ ሊያገናኛቸው ነው። ምን እንደሚል አብረን እናያለን። በጣም ግን ያስጠላል። ወላሂ ከሱ አይጠበቅም ይሄ። እንደው ቢበላ ቢበላ የስደተኞችን ብር መብላት እኮ እሳት መብላት ያክል ነው። እውነቴን ነው። የአረብ ሀገር ሴት ብር መብላት እሳት መብላት ነው። እሷ እንደ እሳት እየተንገበገበች ነው ይሄን ብር የምታመጣ። ሁሉን ተሐምላ፣ የመዳምን ጩኸት ተሐምላ፣ ሙቀቱን ተሐምላ ተቋቁማ፣ ይህ ሁሉ ተቋቁማ ነው። የመዳም ቅመሞች ቢሆንም እኮ እንዲሁ ብሩን ከመሳቢያ ውስጥ ሳብ አያደርጉትም። ስንት ስንት ነገር ተደርጎ ነው ያ ብር የሚመጣው። ስለዚህ ወገኖቼ ተው፣ አረ ሰው አይጠቅምም። አሁን ከሳሚ እኔ ማንንም አላምንም ካሁን በኋላ እውነቴን ነው። ማንንም አትመኑ። ሰውን በእጅ ሰጥቶ በእግር ልመና ነው። በሚዲያ ግን አንዳንዴ አትሸወዱ። አንዳንዴ ተቆርቋሪ ነን መለገሌ አትመኗቸው። አታዋቸውም እንደ እነ ሰአዳ እንዴ አላህን የሚፈሩ መስለው የስደትን ነገር ያውቁታል። እነሱም ተሰደው ነበር። የስደትን ኑሮ ያውቁታል። የዚህን ሀገር ብር ያውቁታል። የዚህ ሀገር ብር የስደት ብር እንዴት ሆኖ እንደሚመጣ ያውቁታል። ስለዚህ ይህንን ሁሉ ያወቁት የሰው ብር ያላግባብ እያጠፉ ሲያብጨቀጭቋቸው ነበር። እኔ በእርግጥ በዚህ ነገር ላይ እንደው መግባት አልፈልግም። ምነው ብትሉ ጥፋተኛ ናቸው። በቃ በሚዲያ ብዙ ነገር እየተነገረ ነው። በቃ ሚዲያ የሚወራውን safe አድርጉ፣ አትሸወዱ። አሁን እነሱ ኝኝኝኝኝ በቃ ስንት ሰው ነው ኝኝኝኝ የሚያደርጋቸው? ቆይ እናንተ ይሄ ብር ይጠቅማችኋል አይጠቅማችሁም እኮ። እጃቸውን እግር አስመስለው የሰሩትን ብር አሁን እናንተ ወስዳችሁ ለምን ልታደርጉት ነው? አሁን ያ ብር ለእናንተ ምን ላይ ይውላል? አሁን ያ ብር ለእናንተ ምንድን ነው? የእናንተን ህይወት ይቀይራል ወይስ የእናንተን ከነ ገንዘባችሁ የእናንተ እስከ እናንተ ይዞ ገደል ይገባል? እስኪ ንገሩኝ። የሰው ብር ቅንጣት እንኳን አይደለም ላብ ተተፍቶ ላብ ተጨምቆ ደም ተተፍቶ የሚመጣ የአረብ ሀገር የመዳም ቅመሞች ብር ይቅርና ማንም ቢሆን የማንም ብር ብራችሁ ላይ ካለ እስከ እናንተው ገደል ነው እንጂ አይቀይራችሁም። እመኑኝ አይቀይራችሁም። ስለዚህ አሁን ይቺታችን በጣም ነው የምታሳዝነው። እንክርትት ብላ በሰው ቤት ያደገች፣ ከኢትዮጵያ ጀምራ በሰው ቤት ነው ያደገችው እየተንከራተተይ በአረብ ሀገር ራሱ ወደ ስንት ወደ 9 ዓመት ኑራለች። ቤይሩት ነው ማናገር ሄዳለች። ገባች፣ አልተሳካላትም። ደግሞ መልሳ ወጣች፣ አልተሳካላትም። መልሳ ዱባይ መጣች። ከዛ በኋላ ሳሚን ስታቅ በሚዲያ ምክሩን ስታይ ምክሩን ስትሰማ አይ በቃ ልመነውና የሆነ ነገር ላይ ቢያደርግልኝ በቃ ብር ከሚቀመጥ ያው ብር ነው፣ ግን የሆነ ነገር ላይ ቢደረግልኝ ይሄ ብር ከማኖረው ከማስቀምጠው ይልቅ የሆነ ነገር ላይ ቢደረግ ያ ነገር ለውጥ ይኖረውና ሀገሬ ገብቼ እሰራለሁኝ፣ መልሼ መሰደድ አይጠበቅብኝም፣ የስደትን ኑሮ እገላገላለሁኝ ብላ ነው ይቺ ልጅ እንግዲህ የሚለውጣት መስሏት ይህችን የሰራቻትን ብድግ አድርጋ የሰጠችው።
ባዶ እጄን ነው የገባሁት እየዬ እያለች ነው። ምክንያቱም አለኝ ብላ ያለችውን ብር በማይታመን ሰው፣ ከሱ በማይጠበቅ ሰው ተካደች። ሳሚ ከዚህ አንተ ከዚህ ይሄ እንደዚህ አይነት ነገር ይቅርባ፣ አንተ ላይ አያምርም። ምን ነው ምን ነካህ? ለኸይርህ ነው እንዴ? ለስደተኞች ተቆርቋሪ ነኝ፣ የስደተኞች አባትም እናትም ወንድም ነኝ ስትል አልነበር እንዴ? እንደዚህ ነው እንደ ለስደተኞች እህት ወንድሞች መቆርቆር? ለአንተ አሁን ይቺ ብር ምንድን ናት? እውነቴን ነው፣ እየሰራህ ነው ታገኛለህ እንዴ? ከዚች ላይ አሁን ወስደህ አንተ ለራሱ ምን ቆይ normal እንቅልፍ ተኝተሃል? አሁን የሰው ገንዘብ ያለበት ሰው እኮ እውነቴን ነው እኔ እንጃ ቅዠት ነው በቃ ነው። እንደው ግድ ብላችሁ ሆን ብላችሁ ምንም ሳታጡ ከፈጣሪያችሁ ጋር መገጫጨት ነው የምትፈልጉት። አረ ምን አይነት ጊዜ ነው? አረ ተው፣ አረ ተው። እንደው ቢበላ ቢበላ ከአረብ ሀገር ሴት ላይ እንደው አትብሉ። ኧረ አውዝ ቢላ። እና እኔ በጣም ነው እንደው ሳየው እዩሃ ሚዲያ ላይ እንደው ይሄ ነገር ዝም ብሎ የቆየ ነው ምንድን ነው? እኔ ስጀመር ፎቶውን ሳይ በጣም ነው የደነገጥኩት። በጣም ነው የደነገጥኩት ፎቶውን ሳይ ማለት ነው። እንዲህ ከዚህ ከሰው ይሄ ይጠበቅ ደነገጥኩ። እውነት አጨቅጭቅኝ እንዴ! እንዴት አጨቀጭቅህም? በአእምሮ ቃል እኮ ነው ብሯን እኮ ነው የጠየቀችው። ሌላ እኮ ከአንተ ፍርካች 5 ሰንቲም ፈልጋ እርዳኝ እኮ አይደለም ይች ልጅ ያለችው። የሰጠችህን በአማና የሰጠችህን ብር፣ በአደራ የሰጠችህን ብር መልስልኝ፣ ሀገሬ ገባሁኝ ተቸገርኩኝ፣ ስለዚህ በአደራ የሰጠውህን ብር ስጠኝ ብላ እኮ ብሯ መጠየቅ ማለት መጨቅጨቅ ማለት ነው እንዴ? ምን አድርገኝ ብላ ጨቀጨቀችህ? ከአንተ ፍንካች አልፈለገችም እኮ። እና ውድ የስደት እህት ወንድሞቼ እባካችሁ ይሄ ለእናንተ ትምህርት ይሆናል ብለን ነው ይዘን የመጣ ነው። በእርግጥ ይሄን ይዞ ሚዲያ ላይ ይዞ መምጣት አይጠበቅብንም እና ይሄን ለራሳችሁ አውጥታችሁ አውርዳችሁ የምታስቡት ነው። ዝም ብላችሁ በሚዲያ አፉን ላለሳለሰው ሰው ሁሉ ብራችሁን እያነሳችሁ አትስጡ፣ አትሂዱ። ብትሄዱም ያርዷችኋል። ብራችሁን ስትሰጡ እንደዚህ ቁርጥም ነው የሚያደርጓችሁ። እያያችሁ አይደለ እንዴ? ኢትዮጵያ ውስጥ ፍትህ የለም። ኢትዮጵያ ህግ የለም። ልንገራችሁ፣ እውነቴን ነው። ያንቺ አሁን ያለአንድ መረጃ ያለአንድ ወረቀት መረጃ ነው የሰጠችው። ያው ግን record ኡ አለ። በእርግጥ record ኡ ያም አንድ እንትን ነው። ጎበዝ ናት፣ ግን እዚህ ላይ አድንቄያታለሁ። Record ራሱ መያዟን ማለት ነው። Record የተደራረጉትን ይኸው ሚዲያ ላይ አሰምታለች። ስለዚህ ብትካሰሱ እንኳን ኢትዮጵያ ውስጥ አስባችሁታል፣ ህግ የያዘው ነገር ቶሎ አይቆረጥም። ያንን ገንዘባችሁን ለማግኘት ተካሳችሁ ተከራክራችሁ ያን ገንዘባችሁን ለማግኘት ያንኑ ገንዘባችሁን የሰጣችሁትን ለሰው የሚያክል ገንዘባችሁን ለክርክር ታወጣላችሁ። ያንኑ የተቀማችሁትን ብር ያክል እንዳውም የበለጥ ለመከራከሪያ ታወጣላችሁ። ስለዚህ ምን በቃ ምን ትርፍ ተገኘ? መተው በአንድ ፊቱ ይሻላል አላህ ይብቃኝ ብሎ። ይሄ ከመሆኑ በፊት ይሄ እንዳይሆን ግን ብራችሁን ከእጃችሁ አታውጡ፣ አትስጡ። ዛሬ እናትና ልጅ እየተካዳ ነው ባለበት ስንት ነፍስያውን የማያሸንፍ እናትና አባት አለ የልጁን ገንዘብ የሚከዳ። እያያችሁ ነው መቼም በሚዲያ የማይመጣ ጉድ የለም። ወንድምና እህት እየተካዳ ነው። ይህ ባለበት እናንተ ደግሞ ጭርስ ለሚዲያ ሰው ምንም ለማታውቁት ገና አሁን ብቻ አለሳልሶ ስለሰማሽው እንዴ ምንነቱን የት ታውቂያለሽ? ዝም ብለሽ እንካ ብለሽ ታስረክቢዋለሽ እንዴ? ከዛ በኋላ ጨቅጭቅኝ ማለት ይመጣል። ይኸው አጨቅጭቅኝ አለሽ። ሲወስድ ግን ሲወስድ ግን ምን ያላት ነው ከሷ እንደዚህ ነው። እኔ በእናንተ ልቤን አደረግኩ ምናምን። ኧረ እባክህ ነው ወይ እንዴ? አንተ እኮ ከሌሎቹ ደላሎች አስመልጠው ወደ አንተ ለመብላት ነው እንጂ ለእሷ እያዘንክላት አይደለም ማለት ነው። እስከ ዛሬ የምትመክረው የምር እኔ በጣም ነው የደነገጥኩት። በጣም አፈርኩ በሱ ቦታ ሁኜ። ከሱ የማይጠበቅ ከአንድ ትልቅ ሚዲያ የማይጠበቅ ስራ ሰርተ ስትገኝ እኔ እንጃ። ዛሬ በእዱንያ እንደዚህ በሰው ያፈርክ ነገ በአኼራህ ምን ያክል እንደምታፍርበት ሳሚ፣ የምር በጣም ያሳዝናል። እኔ አዝኛለሁ። እውነቴን ነው ወላሂ ሳይ እኔ ከማልጠብቀው እሱ ሰውዬ እንደዚህ የሰውዬ ምክር ወይ ሳውዲ አረቢያ ቢኖር ነበር የምለው። ምክንያቱም በጣም ለችግርተኞች እየሄደ interview ሲያደርጋቸው፣ እሪ ሲል፣ ሲቆረቆር፣ ሲመክር እኔ ብዙ ጊዜ እከታተለው ነበር በትልቁ ቻናሉ። እና በቀደም አዲስ ቻናል ከፍቶ በአዲስ ሲመጣ ወይ ተዘግቶብን መሆኑ ተዘግቶብን ይሄ እኮ መልካም ሰው ነው እያልኩኝ ለካ እሱ ጉዳጉዱን ይዟል። እና ባካችሁ አትሸወዱ። በቃ ባይ እንደው ባንት ባይ ሊቅርባችሁ፣ ብራችሁን ባንካችሁ አስቀምጡ። ስትሄዱ ራሳችሁ ከባንካችሁ አውጥታችሁ የምትሰሩትን ስሩ። ራሳችሁ ሂዳችሁ ብራችሁን አንቀሳቅሱ። ለሰው አትስጡ። እንደ ጊዜው ሂዱ፣ ከጊዜው ጋር ተራመዱ። እህትና ወንድም እየተካዳ ነው። እንኳን አይደለም በሚዲያ አወቅኩት ብለሽ እባካችሁ እባካችሁ የመዳም ቅመሞች፣ በአንዳንድ ዝርክርክ የመዳም ቅመሞች ሁሉንም አታሰድቡ፣ አታስወቅሱ። እውነቴን ነው። የመዳም ቅመም ጅልነት አይደለም የዋህነት፣ ለሰው ርህሩህ ስለሆነች ነው። አንዳንዶች ግን የሚያዩን እኛ ጅሎች ስለሆን ነው። ጅል አድርገው ነው የሚያዩን። በቃ የሆነ ነገር ሲመጡ የመዳም ቅመም በቃ እንደዚህ ነው የመዳም ቅመም። እኛ ጅሎች አይደለንም፣ ግን ሰው ሲቸገር ማየት ስለማንፈልግ ነው። ርህሩህ ነን። እንደናንተ ክፉዎች ጨካኞች አይደለንም። ጅልነት አይደለም፣ ጅል አይደለንም እኛ። እውነቴን ነው። እንደ አንዳንድ ሰዎች እንደዛ አድርገው ነው የሚስሉን። እኛ አይደለንም ጅል። አንጀታችን ስለማይችል አዛኝ ርህሩህ ስለሆን ብቻና ብቻ ነው እንጂ እኛ ከማንም ያነሰ እውቀት የለንም። እውነቴን ነው የምላችሁ። አንዳንድ በቃ የመዳም ቅመም እንዲህ። ስለዚህ ባካችሁ አንዳንዶች እህቶች፣ ወንድሞች አትሸወዱ። በቃ ጥሩዎች ነን። አዎ ጥሩዎች ነን። ለሰው ደራሽ ነን። አዎ እንደርሳለን። ለሰው ደራሽ ነን። ግን ያም ሆኖ ይህ ማለት ነው እንደ ሞኝ እየወጣን ነው። ስለዚህ እባካችሁ ነፍሳችሁን አውሉ፣ ማንንም አትመኑ። ገንዘቡ ታዩ ይሂድ፣ ችግር የለውም። ገንዘብ ሲሄድም ሲመጣም ነው። ለህይወታችሁ ራሱ አደጋ አለው። ማንንም በቃ በሚዲያ ያመናችሁትን ሰው ሁሉ ና እንዲህ አድርግልኝ፣ ና እንደዚህ ነው ሚሻወር ራሱ አትሂዱ፣ አትሂዱባቸው። ወዴት ይዘዋችሁ እንደሚሄዱ አታውቁም። እውነቴን ነው። እጊዜው ጋር ሂዱ። ኢትዮጵያ ውስጥ ፍትህና ህግ የለም። ከእጅሽ ካመለጠ አመለጠ፣ ህይወትሽ ካልጠፋ ጠፋ። እንኳን አይደለም አንቺ ገንዘብ ይቅርና ህይወታቸው ያለፈው ህይወታቸው ያላግባብ የተቀጠፉት ፍትህ አላገኙም። ስለዚህ ተማሩ እና ቪዲዮውን አስረዘምኩባችሁ ውድ የቻናሌ ቤተሰቦች። እንግዲህ ዩሃ ሚዲያ ላይ ተቀጣጥረዋል። ይችን ልጅ ገንዘቧን አላህ ያስበላባት። ብቻ record ኡ ብቻ በቂ ነው። Record ኡን ይዛለች እንደሰጠችው record ኡ ላይ አምኗል። Record ኡ ባይኖር ጨርሶ ሽምጥጥ ያደርጋል ነበር። እንግዲህ እዮሃ ሚዲያ ላይ ቀርበው ደግሞ ገንዘቧን ምን እንደሚደርስ ይሰጣታል፣ ይከለክላታል። አብረን የምናይ ይሆናል። Record ኡ በነገራችን ላይ አንድ ምስክሯ ይሆናታል። በቂ ነው፣ ለምስክርና በቂ ነው። በወረቀት ተጽፎ የተሰጣት ነገር ባይኖርም እና እጅጉን በጣም ነው የሚያሳዝነው። ከማትጠብቁት ሰው ጥፋት ስታዩ በጣም ታዝናላችሁ። ሞት ይሻላል። በቃ ሞት ነው የሚሻለው። ይሄ ሞት እኮ ነው። በቃ ከአንድ ትልቅ ሚዲያ ከአንድ የስደተኞች አባት ነኝ ተቆርቋሪ ነኝ ከሚል ሰው ይህንን ያክል ጥፋት ስታገኙ የምር ያሳዝናል። ወላሂ አዘንኩኝ። እና ውድ ቤተሰቦቼ እባካችሁ የመዳም ቅመሞች፣ ሌሎች ሌሎችም እባካችሁ በእጅ ሰጥቶ በእግር ልመና አይሁንባችሁ። እባካችሁ ገንዘባችሁን ያዙ፣ ተጠንቀቁ፣ ከራሳችሁ ጋር ምከሩ። በቃ ማንንም አትመኑ ለማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ደግሞ ውድ የኔ ቤተሰቦች ሰላም ሁኑልኝ። ከክፎች ከጨካኞች ይጠብቃችሁ ይጠብቀን ለማለት እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።